السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ለየት ባለ ቪዲዮ ብቅ ብያለሁኝ። ስለ ጸጉር ነው እንግዲህ። ጸጉሩም ቅመማ ቅመም ሁሉ ጸጉር ላይ እየወጣ ነው። ቅመሞችም አሉ፣ እነ ኮኮናት አሉ፣ እነ ሰባር አሉ፣ እነ ሬት ማለት ነው፣ የወይራ ዘይት፣ የስጋ መጥበሻ፣ እዚህ ላይ ብዙ ነገር አለ። የሌለ የለም፣ የሌለ አብሻ አለ፣ እንትን አለ፣ ተልባ አለ። ምንድን ነው በሀገራችን የሚባለው? እዚህ ኩዝበራ፣ ኩዝበራ ናሽፉ። በእኛ ሀገር ድንብላል ነው፣ ድንብላል። የሌለ ነገር የለም። ጌመህ አለ፣ ሎዛ አለ፣ አቮካዶ አለ፣ ሽምሽም ነው በዚህ የሚባለው እሱ አለ፣ ሀባሶዳ አለ። ምንም የሌለ ነገር የለም። አልሙህም ትሉም አትሉም 16 አይነት ነው ጸጉሩ። እንግዲህ ይሄ ነው 16 አይነት። የሚጀረበው ማን ላይ ነው? እኔ ላይ ነው። እኔ ላይ ነው የምንጀርበው። ይታያል እንትኑ መብራቱ አቀማመጤ እንኳን ለእናንተና ለእኔም እንደዚህ አቅርቤ እንትን ስላ ይሄ ነው። ዘይት خلطة عجيبة ይላል። بالأعشاب طبيعي يجمل الشعر أكثر قوي ويقلل من تساقط፣ ያኔ ይከፍፋል እንዳይወርቅ እና ጠንካራ ያደርጋል ይላል። በእንግሊዘኛም ጽሁፍ አለው፣ በአረበኛም። እሱን እንግዲህ በቻላችሁት እያነበባችሁ ትጠቀሙታላችሁ። ኩዌት shopping፣ ይህ ኩዌት መሰለኝ እንግዲህ የተሰራው፣ ኩዌት ይላል። جديد مقوي እኔ ላይ እንጀርበው። ይሄ ነው ዘይቱ። ሱብሃንአላህ በጣም ትልቅ ነው። ማሻአላህ ለውጡ በ10 ቀን ነው ይላል። ለውጡ 10 ቀን፣ በ10 ቀን ለውጥ ያሳያል። እንግዲህ በ10 ቀን ለውጥ ካሳየ ያው እኔ ላይ እንጀርበውና እናንተ ላተስታጀሉ ለመግዛት። ይኸው እንግዲህ አሳየኋችሁ። አዎ ሰናአ ፊል ኩዌት፣ ኩዌት ነው የተሰራው። ማሻአላ እንግዲህ እስኪ ኩዌቲዎች ጎበዝ ናቸው፣ ሰነፍ እናያለን። እንግዲህ የቅመም አይነቶች እዚህ ላይ ጭንቅላታችን ላይ እየወጡ ነው። ይሄ ነው خلطة። አያችሁት ምን እንደሚያክል። እንግዲህ አልከፈትኩትም። አአ ቢላዋ ይላል መሰለኝ። አይዋ ሰኪን ይላል። ሰኪን ይላል። ያበናት like አድርጉ፣ like አትርሱ። አልሙሂም እኔ ላይ እንጀርበው ነው። እኔ የምለው like ለምንድን ነው ሳታረጉ የምትወጡት? ምን ይጎዳችኋል? እስኪ የሚጎዳችሁ ነገር ካለ ተውት። ግን ገብታችሁ አይታችሁ view እያስቆጠራችሁ ለምንድን ነው like ኡን የምሳሱለት? ቢላሂ እስኪ ቪዲዮዬን እየገባችሁት 4000 የሚታይ፣ 2000ም፣ 1000ም፣ 600ም like ኡ የለም። ምን እንደሚጎዳችሁ ግራ የገባኝ፣ ምን እንደምትጎዱ ብትጎዱ ማለሽ እኔም እንደው አፍ የለኝም። እየፈታሁት ነው አያችሁ። ግን 10 ቀን በ10 ቀን ለውጥ አለ ይላል። እነግራችኋለሁ፣ ጠይቁኛላችሁ። እኔም ደግሞ ከእንደገና ቪዲዮ ሰራለሁ። ቆንጆ ከሆነ፣ ቆንጆ ካልሆነ እንትን አለላችሁም፣ መጥፎ ነው ብዬ እሰራላችኋለሁ። ለምን ሀራም ምን አባቱ ብዙ ብር ተገዝቶ አያችሁ። ተከፈትኩት።
እስኪ ቆይ እጄ ላይ እንግዲህ እና ሽታው ምንድን ነው? መጥፎ ሽታ አይደለም ሽታው። እስኪ እንግዲህ ከእናንተ ስጨርስ ቆንጆ ነገር ይመስላል ስትነኩት። አንዳንድ አሁን የእንትን ዘይት ተራሃ ከዘይት ቆንጆ ዘይት ያየሁት የቀንድ አውጣ ዘይት እስከ ዛሬ የት ነበርክ ነው ያልኩት። የቀንድ አውጣ ዘይት እኔ በእርግጥ ፀጉሬ ስስ ነው፣ ለስላሳ ስለሆነ ምን አረጋለሁ? ዘይት ስትቀቡ ልንገራችሁ ስለ ፀጉር አንድ ምክር አንሱ፣ ይሄን ይጠቅማችኋል። ሀታ ብትንቁ ሞክሩትና እውነቷን ነው ትላላችሁ። አንዳንድ ጊዜ እኔ አሁን ሀማም ዘይት የተማርኩት ማለት ነው። እዚህ ሀገር እንደመጣ ትንሽ ቀን እንጂ አንድ ትግሬ ጓደኛዬ አብረን ስንሰራ ሀማም ዘይት ይሄንን ፋሽጎሉን ትገዛለች። ፀጉሯ በዛ ያለ ነው፣ ረጅም ነው። የኔ ደግሞ ስስ ነበረ እና ሀማም ዘይት ተጠቀም ያለችና አሳየችኝ። ከዛ በኋላ እኔ ካለ ሀማም ዘይት አልታጠብ ታጠባለሁ። ከታጠባችሁ በኋላ ይህን ዘይት እንግዲህ አይታችሁታል። በቃ አሁን ይሄ ዘይት ወደ እኔ ይጀረብና ነው። ከዛ በኋላ ደግሞ ቆንጆ ነው የምላችሁ። እና ከታጠባችሁት በኋላ በሻምፖ ትታጠባላችሁ። ከታጠባችሁ በኋላ ሀታ conditioner ም ቢሆንም مش لازم حمام ዘይት ከእንደገና እጃችሁ ላይ ታረጉና ያንን ታዳርሱና ትንሽ አርጋችሁ እንዲህ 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 ጫፍጫፉ እንዲህ አርጋችሁ ካወረዳችሁ በኋላ በውሃ ሙች እንደ ሻምፖ ውልቅ አርግኝ አይልሽም። حمام ዘይት ታወርጅና በውሃ ከዛ በኋላ ፎጣ ታመጫለሽ። ፎጣ አምጥተሽ ከነሸፍሽው በኋላ እንደዚህ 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 አርገሽ ሳይደርቅ እርጥቡን። ጎበዝ ሴት ማለት ፀጉሯ አለዚያ ፀጉር እኔ የኔ ፀጉር ሳይሆን ወፍራም ፀጉር ሲጮህ ነው የማውቀው። ጭር ሲል ለምን በሙሽጥ ሲበጠር የኛ የአፍሪካ ፀጉር በጣም ኃይለኛ ነው። በጣም ድምፅ አለው። እንደሱ እንዳይሆን ከ perm ማለስለሻ ምን ከምትሉ እንደዚህ ካረጋችሁ በኋላ ዘይታችሁ እርጥቡ እንድች አድርጓት። እዚች ጋር እንድች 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 ሙች ቀቢው አይደለም፣ ቀቢው ሳይሆን በከፊፉ እንደዚህ እንደዚህ እጅሽ ላይ እንደዚህ እንደዚህ አድርገሽ እንዲህ ከዛ በኋላ እንዲህ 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 ታረጊና ጫፏን እንድች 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 አድርገሽ በፎጣሽ ጥቅልል ታረጊና መልሰሽ ፎጣ ማረግ ከበደሽ፣ ስራ እየሰራሽ ነው፣ ጠረሃ ትለብሻለሽ አይደል? ታመጭና ነሸፍ ብሏል አይደል? ዘይትሽን እንዳያሽ شوفي ፀጉርሽ ረዘም ያለ ከሆነ ሀወሉ እንድጠምጠምጠምጠም አድርገሽ የዚህን ወደዚህ የዚህን ወደዚህ አድርገሽ በሽቦ አስይዥ። በሽቦ ካስያዝሽው በኋላ ጠረሃ አድርጊበት። ትንሿን ጠረሃ ስር አድርጊው። ለምን እዛው ላይ እፍን አድርጎ ይዝልሻል። ከዛ በኋላ ስትፈቺው ጠረሃ ለብሰሽ ትውያለሽ፣ ስራሽን ትሰሪያለሽ። አሱር ልትሰግጂ ስትወጪ መሰላን أكيد አሱር ላይ ይጨረሳል የአረቦች ስራ፣ ቤትም ያለሽ ከሆንሽ ማለት ነው። ቆንጆ ዘይት ሳይሆን አይቀርም። እጅን ቀብች፣ ሽታው ለየት ያለ ነው። ከዛ በኋላ ብትን ስታረጉት የተሰራ ፀጉር ይመስላል። ፀጉራችሁ አይጎዳም። የምን ማለስለሻ ነው? ኬሚካል ነው። የምን ኬሚካል የምን ምድሬሽ خلاص حمام ዘይት ከተጠቀማችሁ ፀጉራችሁ ኮፌራ የማያስፈልጋችሁ። የምን ኮፌር ነው? የምን እስቲሻወር ነው? እኔ እስቲሻወር አልጠቀምም ፀጉሬም ስስ ስለሆነ፣ ግን حمام ዘይት ካለ حمام ዘይት ከታጠብኩ የታጠብኩም አይመስለኝም። ከዛ በኋላ በፎጣ የጠቅለል አረግና እዚህ ጋር ወተፍ አርጌ እቆይበታለሁ። ፍትት ሳረገው ራሱ በተለይ በተለይ ከሀወላችሁት በሽቦ ወል ታረጉና በሽቦ ወተፍ ወተፍ አጭርም ብትሆን እዚች ድረስ የዚች እዚች የዚች እዚች ታረጓትና ልትም ትላለች። ፍትት ስታረጉት የተሰራ ፀጉር ከርዳዳም ቢሆን ታመሰግንኛለሽ። እንደዛ እያደረጋችሁ ሞክሩ ለፀጉራችሁ። አንደኛ አያስቸግራችሁም ለማበጠር በጣም ከባድ ነው። የኛ ፀጉር በጣም ይጮሃል፣ ይያያዛል።
ይፍታታላችኋል። እኔ ሀማም ዘይት ተጠቀሙ፣ ሀማም ዘይት ተጠቀሙ። እንደዚች እንደዚች አድርጋችሁ ደግሞ ዘይት እርጥቡን ሙጭፍልቅ እንድል አይደለም፣ ዘይት በከፊፉ ሽውሽው እንደዚህ ሞቅ ሞቅ አድርጋችሁ እጃችሁ ላይ ከእንደገና እንድች በስሷ እንድች ውስጧን እንድች እንድች እርጥቡን ከሆነ ኸላስ እኔ አሁን እንደዛ ቀባለሁ። እንግዳ ስስ ነው ፀጉሬ ለስላሳ ነው እና ይሄን ይመስላል የዛሬው ምክሬ ለእህቶቼ ነው። ካነሳችሁት ታመሰግኑኛላችሁ ምክሩን ማለት ነው። እንግዲህ ካላነሳችሁት ደግሞ እንደዛው አንጨብርሩ፣ የእናንተ መብት ነው። ግን ይሄን ከተጠቀማችሁ ትመርቁኛላችሁ፣ ዱዓ ታረጉልኛላችሁ። ይሄን ይመስላል የዛሬው ቪዲዮአችን። በሌላ ቪዲዮ በሌላ በቀጣይ ስለ ፀጉር በቀጣዩ የምሰራው 10 ቀኑን አይቼ ምን አይነት ነው እና የቀንድ አውጣን ዘይት ከእናንተ ነው እኔ ከተመልካቾቼ ሱራ ልከውልኝ የኦልባዋን የጋሩራዋን ሱራ ልከውልኝ ግዢልኝ ተብዬ ከበዋዲ በዛን ሰዓት ደህና ነበረ በ30 የገዛሁት እና ሁለት ሀባ ወደ የት ነው ላኩኝ ለጓደኛ ገዛሁ እንደዚህ እኔ እንጃ ትንሽ ገዛሁና አልሙህም እኔም ተጠቀምኩት። ስጠቀመው እርጥቡን ነው የምቀባው እኔ ሞች አሁን ይሄ ሀማም ምንድን ነው የቀንድ አውጣውን ዘይት እንደዚህ የሚቀባ አታርጉት። ሽው የሚደረግ ነው ማድረግ ያለባችሁ። ለምን አንደኛ ውድ ነው። ያንን አምጥታችሁ እንደ ዘይት ዘይት ሆን ወይንም እንደ ማንኛውም ፈሳሽ ዘይት በ10 ብር በ15 እንደምንገዛው ፍስስ አታርጉት። ያኛውም ተጠቀሙ። ጭንቅላታችሁን ትንሽ እንትን ለማለት ከዘባዲ ጋር፣ ዘባዲ በጣም ቆንጆ ቅባት ነው። ከዘይት ጋር ከሂና ጋር ዘባዲ እንትን ካላችሁ ፀጉራችሁ ከለመደ ፀጉራችሁ ይፋፋል፣ ያምራል፣ ይመቸዋል። የፀጉራችን color እያማረ ይሄዳል፣ ያብረቀርቃል። እና የቀንድ አውጣውን ዘይት በከፊፉ እንደዚህ ለመቀባት ነው። በከፊፉ ከተቀባችሁት ረዘመ ቪዲዮ፣ የሌላ ጊዜ በቀጣው እናብራረዋለን ማለት ነው። እና ቻው።